የተደረገለትን የሚያውቅ፣ ከየት እንደተነሳ የማይዘነጋ ትውልድ አመስጋኝ ነው። ምስጋና ትላንት የተደረገልንን በማሰብ ለነገ ደግሞ ተስፋ የምንሰንቅበት ብርቱ አቅማችን ነው። ኢትዮጵያ እንደ ሀገር ባለፉት ዓመታት ከውጭም ከውስጥም በተነሱባት ጠላቶቿ ስትናወጥና ሰላሟ ሲደፈርስ ቆይቷል። እነዚህ ጠላቶቿ ኢትዮጵያ እንደ ሀገር እንዳትቀጥል በብርቱ ሲፈትኗት ቢቆዩም የቃል ኪዳን ምድር የሆነችው ኢትዮጵያ በፈጣሪ ታላቅ እርዳታ ጠላቶቿን አሸንፋ ዛሬ ላይ በክብር ቆማለች። ታዲያ ዛሬ ኢትዮጵያውያን አንወጣውም ያሉትንና በፍርሃት የተሸበቡበትን ክፉ ቀን በቸርነቱ አሳልፎ ለዚህ ላበቃቸው ፈጣሪያቸው በየእምነታቸው የሚያመሰግኑበት ቀን ነው። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ሰራተኞችም በኢትዮጵያ ታመስግን መርሃ ግብር በቅጥር ግቢያቸው ኢትዮጵያን ለዚህ ላበቃት አምላክ በየእምነታቸው ፈጣሪያቸውን አመስግነዋል። በዚህ የምስጋና መርሃ ግብር ላይ ንግግር ያደረጉት የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ ያለፉትን ዓመታት በተለያዩ ጫናዎች አልፈን ዛሬ ላይ ስለደረስን ፈጣሪያችንን ማመስገን ይገባናል ያሉት።
ባለፉት ጥቂት ዓመታት ደግሞ ኢትዮጵያ በእኛ እድሜ ዘመን በጣም ፈታኝ ወቅት ገጥሞናል። ያንንም ፈተና በማለፍ ኢትዮጵያ በቸነፈር፣ ኢትዮጵያ በድርቅ፣ ኢትዮጵያ በጦርነት፣ ኢትዮጵያ በውጭ ዓለም ጫና በብዙ እና ኢትዮጵያ በህዳሴ ግድብ ላይ የተደቀኑብን ፈተናዎች ሳንደነቃቀፍና ወደ ኋላ ሳንል የኢትዮጵያን አኩሪ ታሪክ መጻፍ የቻልን የዚህ ትውልድ አካል ነን እኛ። ለዚህ ያበቃን ፈጣሪ እናመሰግናለን፣ ይክበር ይመስገን ልንል ይገባል።
ምስጋና ትላንት ለተደረገልን ነገር ፈጣሪያችንን የምናመሰግንበት፣ ለነገ ደግሞ ተስፋን ሰንቀን ለሚደረግልን ነገር እንድናመሰግን አቅም ይሆነናል ነው ያሉት ዋና ስራ አስፈጻሚው።
ማመስገን እንደ እምነት ሰው በረከትን ያመጣል። በእስልምና እምነት፣ በክርስትና እምነትም በሁሉም እምነት ብንወስድ ምስጋና ቤት ውስጥ የተትረፈረፈ ነገር እንዲፈጠር ያደርጋል። ይሄ ከሆነ አስተምሮታችን ሁላችንም በምንከተለው እምነት ሁሌ በማመስገን ኢትዮጵያን ወደፊትም በጸጋ የተመላች በደማቅ ቀለም የተጻፈችው ኢትዮጵያ ለዘመናት የምትቀጥልበትን ታሪክ የምንጽፍ ትውልድ በመሆናችን ይሄንን ማስቀጠል ይገባናል። በቤታችን ዘመን የሰጠን ብዙ ነገር ነው። ያጣነው ትንሽ ነገር ሊሆን ይችላል። እንደ አገርም የተሰጠን በጣም ብዙ ነገር ነው። የተደቀኑብን ፈተናዎች ግን ከተሰጡን ነገሮች እጅግ ያንሳሉ። ስለዚህ የተሰጡንን እያወደስን እያመሰገንን ለወደፊት እንድንቀጥል እግዚአብሔር ይርዳን እላለሁኝ። ፈጣሪ ይርዳን።
የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ሰራተኞችም በበኩላቸው ኢትዮጵያ እንደ ሀገር የገጠማትን ችግር አልፋ ዛሬ ላይ በመቆማችን በየእምነታችን ፈጣሪያችንን ልናመሰግን ይገባል ነው ያሉት።
ሀገራችን በጣም ከባድ ፈተናዎችን አልፋለች። ሰው ሰራሽና ተፈጥሯዊ ችግሮች፣ ፈተናዎች ነበሩብን። እኛ የደረሰብንን ነው የምናውቀው። ያልደረሰብን በጸጥታ ኃይሉ በህዝቡም ትብብር እየከሸፉ በርካታ ፈተናዎችን አልፈናልና ይህን ያለፍነው ደግሞ በፈጣሪ ምህረት ነው። ስለዚህ በሱ እዝነት ነው። ይህንን ማመስገን አንዴ ሳይሆን ደጋግመን ሶስት አራቴ ማመስገን አለብን። በተጨማሪም ዛሬ አውሮፓ በዚህ ሰዓት በእሳት እየነደደ ነው፣ በነዲድ እሳት በሙቀት እየቀለጠ ነው። ይኸው እኛን ዝናብ እያስቸገረን ነው። ቀን ማታ እየዘነበ ነው። አሁን ይሄም የማን ነው? የአላህ ራህመት ነው። ስለዚህ አላህ ደግሞ በቁርአኑ ይላል፣ በእስልምና አስተምሮ ለኢን ሸከርቱም ለአዚደነኩም ይላል። እኔ በሰጠኋችሁ በዋልኩላችሁ ውለታ ትንሽዬ ውለታ ስታመሰግኑ እጨምርላችኋለሁ ይላልና ማመስገን አያጎልም።
በሁሉም እምነቶች አንድ ፈጣሪ አለ የሚል ነው። ለሱ ምስጋና መስጠት፣ ምስጋና ደግሞ ይዞት የሚመጣው ነገር አለ። አመስጋኝነት ስናመሰግን የሆነ በጎ ነገር እናገኛለን ነው። ስለዚህ ላሳለፍናቸው ብዙ ነገሮች፣ ላገኘናቸው መልካም ነገሮች ስናመሰግን የተሻለ ነገር ይጨመርልናል ነው።
አመስጋኝ ትውልድ ለነገ ብሩህ ተስፋ የሚጠብቀው የሚገጥመውን ፈተና ከፈጣሪ ጋር በጽናት የሚያልፍ ነውና ሁልጊዜ አመስጋኝ ልንሆን ይገባል።